እቶነ እሳት ዘአድኀኖሙ።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። የታላቁ የገናናው የሊቀ መላእክት የቅዱስ ገብርኤል ምልጃ ተራዳኢነት ከሁላችን ጋር ይሁን። እንግዲህ ነገ ታኅሳስ 19 የታላቁ የቅዱስ ገብርኤል ክብረ በዓል መሆኑን እናውቃለን። ታዲያ በዓሉ በምን ምክንያት እንደሚከበር፣ ምንን በማስመልከት እንደሚከበር በዛሬው ቪዲዮአችን በጥቂቱ ለማየት እንሞክራለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቷንም በመጫን ሁሌ የምንለቃቸው ቪዲዮዎች ተደራሽ እንዲሆን ያግዙን። እንዲሁም ደግሞ ለወዳጅ ዘመዶ share በማድረግ አገልግሎቱ ተደራሽ እንዲሆን ይተባበሩን። ታላቁ መልአክ ቅዱስ ገብርኤል፣ ታላቁ መልአክ ቅዱስ ገብርኤል እንግዲህ በነገው በታኅሳስ 19 ቀን ክብረ በዓሉ በተለያየ ቦታ በደመቀ መልኩ ይከበራል። ምክንያተ በዓሉን ከመናገር በፊት በዚህ በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ እስከ ፍጻሜ ያለውን ታሪክ በጥቂቱ ማየት ግድ ይልናል። ምክንያቱም በዚህ በትንቢተ ዳንኤል ላይ የተመዘገበው ታሪክ ነገ ለምናከብረው የታላቁ የቅዱስ ገብርኤል ክብረ በዓል መነሻና ዋነኛው ምክንያት ስለሆነ ትንቢተ ዳንኤል ምዕራፍ 3ን ከቁጥር 1 ጀምሮ ስናይ እስራኤልን ለብዙ ዓመት የገዛው ታላቁ ንጉሥ ናቡከደነጾር ታላቅ ምስልን ያሰራል። የራሱን ምስል ቁመቱ 60 ክንድ ውርዱም ደግሞ 6 ክንድ የሆነውን የወርቅ ምስል ያሰራል። ካሰራም በኋላ በባቢሎን አውራጃ ዱራ ሜዳ በምትባል ቦታ ላይ ያቆማል። ካቆምም በኋላ ሕዝቡን፣ መኳንንቱን፣ አማካሪዎቹን፣ ሹማምንቱን፣ እያንዳንዱን የአውራጃ ገዢዎች ሁሉ በዚያ ካሰባሰበ በኋላ አዋጅ ነጋሪውን እንዲህ ሲል ያስነግረዋል። ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ የመለከትንና የእንቢልታን የመሰንቆንም የተለያዩ ድምፆችንም በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል አለ። ይህ አዋጅ ነጋሪ እንግዲህ የተናገረው ከንጉሱ ቀጥታ የመጣውን ትእዛዝ ነው። ድምፅ ስትሰሙ የእንቢልታን፣ የክራርን፣ የመሰንቆን ድምፅ ስትሰሙ እኔ ላቆምኩት ምስል ትሰግዳላችሁ፣ የማይሰግድ ግን በእቶን እሳት ይጣላል አለ። በዚያን ጊዜም እነዛ የተጠቀሱትን ድምፆች በሰሙ ጊዜ መኳንንቶቹ፣ ሹማምንቶቹ፣ የአውራጃ ገዢዎቹ፣ አዛውንቶቹ ሳይቀር ሕዝብ ሁሉ በዚያ የተሰባሰበ በዱራ ሜዳ ላይ የተሰባሰበ ሁሉ ድምፁን በሰሙ ጊዜ የአምልኮን ስግደት ለናቡከደነጾር ላቆመው ምስል ሰገዱ። ሰግደውም ከጨረሱ በኋላ አንድ ነገር ተፈጠረ። ከለዳውያን የሚባሉ በንጉሱ ፊት ቀርበው አይሁዶችን ይከሳሉ። ምን አሉ? አንተ ላቆምከው ምስል የማይሰግድ በእሳት እቶን ይጣላል ብለህ የለምን ንጉሡ ያሉት። ንጉሱም አዎ እኔ ላቆምኩት ምስል ያልሰገደ በእቶን እሳት ይቃጠላል ብዬ ተናግሬያለሁ፣ ይቃጠላል አለ። ታዲያ አንተ እንደዚህ እያልክ ያልሰገዱ ሰዎች አሉ አሉት ንጉሱን። ንጉሱም እኔ የተናገርኩትን ትእዛዝ የሚተላለፍ ማን ነው ብሎ በብስጭት ተናገረ። እነርሱም በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅ ሚሳቅና አብድናጎም የሚባሉ አይሁዶች ናቸው አሏቸው። በተለምዶ ስማቸው የምናውቃቸው አናንያ፣ አዛሪያና ሚሳኤል የሚባሉ እነዛ ልጆች በባቢሎን አውራጃ ስራ ላይ የሾምካቸው አንተ ላቆምከው ምስል አንሰግድም ብለው ቀጥ ብለው ነበር አሉት። ናቡከደነጾርም በብስጭት በቁጣ እነዛን ሶስቱ ሕፃናት ወደ እርሱ እንዲመጡ አዘዛቸው። በእውነቱ እኔ ላቆምኩት ምስል አለመስገዳችሁ እውነት ነውን? ብሎ ጠየቃቸው። ሲድራቅ ሚሳቅም በጽናት ሳይፈሩ ከንጉሱ ፊት እንዲህ ሲል ተናገሩ። ናቡከደነጾር ሆይ እዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም አሉት። ይሄ በጣም ተራ ነገር ነው፣ ምላሽ ራሱ አያስፈልግም አሉት። ከዛን ምን አሉ መሰላችሁ? የምናመልከው አምላካችን ከሚነደው እሳት ያድነን ዘንድ ይችላል አሉ። ከእጅም ያድነናል ንጉሡ ያሉት። የሚገርማችሁ የቤተ ክርስቲያን ሊቃውንት ይቺን ቃል በብዙ መንገድ ይፈቷታል። ሊያድነን ይችላል አሉ እንጂ ያድነናል ለምን አላሉም ብለው ሲናገሩ የእግዚአብሔር ኃያልነት ጥያቄ ውስጥ የእግዚአብሔር አዳኝነት ጥያቄ ውስጥ የሚገባ አይደለም። እኛን እንኳን ባያድነን ማዳን አቅቶት ሳይሆን የእኛ ኃጢአት የእኛ ችግር ሆኖ ነው እንጂ እርሱ አቅቶት አይደለም አሉ። ቀጥሎም ደግሞ ይናገራሉ። ነገር ግን ንጉሥ ሆይ እርሱ ባያድነን እንኳን አሉ አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ቁርጥ መልስ ነገሩት ለናቡከደነጾር። የእቶኑ እሳት ወላፈኑ የሚያቀጣጥሉትን ሰዎች እስኪበላ ድረስ ቁመቱ ከፍ ያለ እሳት እንዲያነዱ አዘዘ። በዛ እሳት ውስጥም እንዲጣሉ እነዛን ሶስቱ ሕፃናት ላይ ፈረደባቸው። ሄዶም በወንበሩ ቁጭ አለ። ሲድራቅ ሚሳቅና አብድናጎብም ታስረው ወደ እቶኑ ሊጣሉ ሄዱ። የሚገርማችሁ ቁጥር 22 ላይ ያለው ድንቅ ተአምር ነው። የሚነደው እሳት በጣም ከፍ ያለ ወላፈኑ በጣም ከፍ ያለ ስለሆነ እነዛ ሶስቱን ሕፃናት ሊጥሉ ወደ እሳቱ የተጠጉት ሰዎች የእሳቱ ወላፈን እንደገደላቸው በምዕራፍ 3 ቁጥር 22 ላይ እናገኛለን። የእሳቱ ወላፈን ገደላቸው። ውስጥ የገቡትን ምን ያደርጋቸው ይሆን ብለን ስንመለከት ናቡከደነጾር እነዛ ሶስቱ አናንያ፣ አዛሪያ፣ ሚሳኤል ሕፃናት በእሳት ውስጥ ሲገቡ ሲመለከት እጅግ ደነገጠ። ምን አለ መሰላችሁ? በጣም ተደንቆ በጣም ተገርሞ አማካሪዎቹና ሹማምንቶቹን ጠርቶ እነዛን ሶስት ልጆች አስራችሁ ጣሉ ብዬ የለም አሏቸው። አሁን ንጉሥ ሆይ እንደ ትእዛዝ አስረን ጥለናቸዋል አሉት። ከዛ እሳትማ የሚተርፍ የለም፣ እንደው አስረው የጣሉት ወታደሮች ራሱ እኮ በዛ ሞተዋል አሉት። ታዲያ ምንድን ነው ማየው? የተፈቱት ሰዎች አራት ናቸው በእሳት ውስጥ የተንቀሳቀሱ ያሉት። የአንዱ መልክ ደግሞ የልዑልን መልክ ይመስላል፣ የአማልክት አምላክ የልዑልን መልክ ይመስላል አሉ። ታላቁ መልአክ ከእግዚአብሔር የተላከ በመላእክት ረብሻ በነበረበት ጊዜ ንቁም በበህላዌነ ብሎ ወንድሞቹ መላእክትን ያጸና ታላቁ መልአክ ቅዱስ ገብርኤል ከአርያም ተልኮ በእሳት ውስጥ እየጠበቃቸው ነበር። ልክ እነዛ ሕፃናት ሲገቡ የጣሏቸው በወላፈኑ ሲቃጠሉ፣ በእሳት ውስጥ ያሉት ግን እሳትን በእሳት የሚያጠፋ አምላክ ስላላቸው መልአኩን ልኮ አዳናቸው። አብረው በዝማሬ የተባበሩ ሲዘዋወሩ አያለው አለ ናቡከደነጾር ተደንቆ። ሶስቱን ሕፃናት እንዲህ ባለ መልኩ ከእግዚአብሔር የተላከ በእርሱ ስራ ላይ በእርሱ ተአምር አድራጊነት ላይ እግዚአብሔር በሚከብርበት በእግዚአብሔር መልእክተኛ በቅዱስ ገብርኤል ይህ ተአምር ተከናወነ። ይህንን ሲመለከት ናቡከደነጾርም እጅግ በጣም ደነገጠ። ቁጥር 26 ላይ እንደምናየው እናንተ ሲድራቅ፣ ሚሳቅ፣ አብድናጎም የልዑል አምላክ ባሪያዎች ኑ ውጡ ብሎ ተናገራቸው። እነዛም ከእሳቱ ወጡ። ከእሳቱ ሲወጡ የጸጉራቸው ዘለላ እንኳን እነሱ ይቅርና የጸጉራቸው ዘለላ አንዳች እሳት ሳታርፍበት ሳይቃጠሉ ወጡ። በዚህ አካባቢ የነበሩት ሹማምንቶቹ፣ አማካሪዎቹ፣ የአውራጃ ገዢዎቹ፣ ጋሻ ጃግሬዎቹ ሁሉ ተደነቁ። ናቡከደነጾር እጅግ በጣም ደነገጠ። ትርጓሜ መጽሐፋችን እጁን በአፉ ጫን ይላል። ቁጥር 28 ላይ ወርደን ስንመለከት ደግሞ እንደውም አባቶቻችን በትርጓሜ እንደሚናገሩት መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ አናገረው ይላሉ። ናቡከደነጾርም እንዲህ የሚል ቃል ተናገረ። መልአኩን ይላካል። መልአክ እኮ አያውቅም። ባዕድ አምላኪ ነው፣ ጣዖት አምላኪ ነው። መልአኩን ይላካል መንፈስ ቅዱስ ሲያናግር ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎምም አምላክ ይባረካል። መንፈስ ቅዱስ አፍን ሲከፍት እንዳይደል ከጣዖት አምላኪነት በአንዴ ወደ እግዚአብሔር አምላኪነት በአንዴ ወደ አዋቂነት ሲያሸጋግር የሲድራቅ የሚሳቅ የአብድናጎምም አምላክ የተባረከ ይሁናል። ከዛን በኋላ እንግዲህ ንጉስ ደግሞ ሲያምን ችግር ነው።
ትእዛዝ ያበዛል አይደል? ከእንግዲህ ከሲድራቅ ሚሳቅ ከአብደናጎም አምላክ የሚበልጥ አምላክ እንደሌለ አይቻለሁ። ስለዚህ በዚህ አምላክ ላይ የስድብን ቃል የሚናገር ይቆረጣል ብሎ ደግሞ ትእዛዝ አስተላለፈ። ለማመንም ደግሞ ቅርብ ነው፣ ለመካድም ቅርብ ነው አይደል? ናቡከደነጾር ሲያምንም ቶሎ ሲያስመልክም ደግሞ ወዲያው አሰርቶ አምልኩ ይላል። ስለዚህ በታኅሳስ 19 የምናከብረው የቅዱስ ገብርኤል ክብረ በዓል ይህንን ይመለከታል ማለት ነው። በነገው በታኅሳስ 19 ቀን ታላቁ መልአክ ቅዱስ ገብርኤል ያደረገው ምንድን ነው? ሶስቱን ሕፃናት ከእሳት ያወጣበት ቀን ነው። ሲድራቅ፣ ሚሳቅ፣ አብደናጎምን ወይም ደግሞ አናንያ አዛርያን ሚሳኤልን ከእሳት ያወጣ ያዳነ አምላክ፣ መልአኩን ልኮ ያዳነ አምላክ ለእኛም ደግሞ ከዚህ ዓለም ሕይወት እሳት ውስጥ መልአኩን ልኮ እንዲያድነን የእግዚአብሔር በነበረን ጊዜ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን።